ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬ በአዲስ ነገር መጥቻለሁ። ድስት የለም፣ ሽንኩርት የለም፣ መክተፊያ፣ ዱቄት፣ ምንም ነገር የለም። ዛሬ ይዤ የመጣሁት አንድ ነገር ነው። እሱም ዩቲዩብ የላከልኝን award ነው ማለት ነው። ይዤ የመጣሁት ዛሬ የብር award ነው። በእውነት ነው የምላችሁ፣ በጣም ነው ደስ ያለኝ። ከፍተውና እናየዋለን አብረን። እዚህ ጋር እንግዲህ ያው 100,000 subscribers አልፌ ይሄ award እንደተገባኝ ገልጸውልኛል ማለት ነው። ማናቸው ስማቸው? ወይዘሮ ሱዛን፣ Miss ሱዛን ይባላሉ። በፊርማቸው አረጋግጠዋል። በሚቀጥለው ይችን ወርቋን ነው የምናገኘው፣ 1 ሚሊዮን ስንሞላ ማለት ነው። ምንድን ነው ማለም ቆንጆ ነው አለ። ከዛ ደግሞ እንግዲህ በመቀጠል የብር award ኣችንን ነው የምናየው ማለት ነው የምንከፍተው። እንደምታዩት እዚህ ጋር እንደዚህ ዞር አድርጌ ያሳያችሁ፣ "Presented to Meli Spice TV for passing 100,000 subscribers" ይላል ማለት ነው። ከታች ዩቲዩብ የሚል የዩቲዩብ ሎጎ እና ዩቲዩብ የሚል ጽሁፍ አለው ማለት ነው። ከታያችሁ አላውቅም። አያችሁት? ታያችኋል። የእውነት ነው የምላችሁ በጣም በጣም ነው ደስ ያለኝ። እግዚአብሔር ለዚህ ቀን ስላደረሰኝ፣ እናንተንም ከኔ ጋር እንግዲህ እስካሁን ድረስ አብራችሁ ስለተጓዛችሁ በእውነት በጣም እጅግ አድርጌ እግዚአብሔር እናመሰግናለሁ ማለት ነው። እኔንም ጠንካራ አድርጎ ሳልሰላች ሳላቋርጥ እስካሁን ድረስ እንግዲህ በምንድን ነው በመስማማት በመከባበር እዚህ ደርሰናል። እግዚአብሔር የተመሰገነ ይሁን። ከዛ መቀጠል ደግሞ እንግዲህ ምኑንም ያህል ብጠነክር፣ ምኑንም ያህል ብሰራ እናንተ ካላያችሁት፣ ጊዜያችሁን ካልሰጣችሁኝ፣ ካልተባበራችሁኝ፣ like ካላረጋችሁ ዛሬ የደረስኩበት ቦታ አልደርስም ማለት ነው። 100 አይደለም፣ ምንድነው 100,000 አይደለም፣ 10,000 መግባት በጣም ያስቸግራል። ያለ ሰው ትብብር ምንም የሚሆን ነገር የለም። ሰው ከሰው ጋር ነው ሁሌ የሚኖረው ማለት ነው። ለዛ እንግዲህ በጣም አድርጌ እጅግ አድርጌ በጣም አመሰግናለሁ። በእውነት ነው የምላችሁ ስለምሰጡኝ ቅን አስተያየት፣ ስለ ሁሉም ነገር ማለት ነው። ደግሞ 100,000 እንድሞላ ከኔ የበለጠ ሌሎች ሰዎች ነበራችሁ። 100,000 እንድንገባ እናርጋት፣ ሜሊን ይገባታል እያላችሁ በጣም ስታገሉ የነበራችሁ በእውነት ለሁላችሁም እግዚአብሔር ያክብርልኝ፣ እግዚአብሔር ክብሩን ይውሰድ ብዬ እላለሁ። ሌላ ምንም የምለው ነገር የለም። ደግሞ እግዚአብሔር ጤና ሰጥቶን ሁላችንም በሰላም አቆይቶን ትዕግስቱን ሰጥቶን ጠንካሮች አድርጎ እናንተንም ሰዓታችሁን ለመስጠት ለመተባበር አብቅቷችሁ ማለት ነው። የወርቁንም award ለማግኘት እግዚአብሔር ይርዳን። እኛ እንመኛለን። ከኛ የሚጠበቀው መመኘት፣ ማለም፣ መስራት ነው ማለት ነው። ስለዚህ ጠንክሬ ለመስራት እንግዲህ እኔም ከወዲሁ ቃል እገባላችኋለሁ። የእውነት ነው የምላችሁ በጣም ደስ ብሎኛል። አከብራችኋለሁ። እግዚአብሔር ያክብራችሁ እንዳከበራችሁኝ ብዬ እላለሁኝ። በመቀጠል ደግሞ እንግዲህ መምጣቴ ካልቀረ ለአዲስ ዩቲዩበሮች የምለው ነገር ቢኖር የእውነቴን ነው የምላችሁ፣ ጠንክሩ፣ ስሩ፣ በርቱ። ምንም የምታጡት ነገር የለም። የምትጨምሩት በእናንተ ላይ የምትጨምሩት እንጂ የምታጡት ነገር የለም ብዬ እላለሁኝ። የእውነት ከበረታችሁ ከጠነከራችሁ ምናልባት ባሰባችሁበት ቀን ነገሮች ላይሳኩ ይችላል፣ ግን እግዚአብሔር ባሰበበት ቀን ይፈጽምላችኋል፣ የሀሳባችሁን ይሞላላችኋል፣ ህልማችሁን ያሳካላችኋል ብዬ እላችኋለሁ። ደግሞ የመጀመሪያው ሰሞን ምናልባት ምንድን ነው ልትቸገሩ ትችላላችሁ እንጂ ከዛ በኋላ ስራችሁን ዝም ብላችሁ ጠንክራችሁ ከሰራችሁ ሁሉ ነገር ሳታስቡት ነው መድረስ የምትፈልጉበት ቦታ የምትደርሱት ማለት ነው። ሌላውን እንግዲህ የተደረሰበትን ባላቅም እስካሁን እንግዲህ 100,000 የምትሞሉት ለማለት ፈልጌ ነው። ሳታስቡት ነው ማለት ነው። ዝም ብላችሁ እናንተ ወደፊት ብቻ እያያችሁ ስራችሁን ስሩ፣ ጠንክሩ፣ እግዚአብሔር የህልማችሁን ያሳካላችኋል ብዬ እላለሁኝ። ሌሎቻችሁ ደግሞ ልንጀምር እንፈልጋለን ብላችሁ የምታማክሩ ልጆች አላችሁ፣ ምን እንስራ የምትሉ ልጆች አላችሁ ማለት ነው። መልእክት የምትልኩ ልጆች አላችሁ። በእውነት እኔ ምን እንስራ ብላችሁ ባትጀምሩ በጣም ደስ ይለኛል። ከይቅርታ ጋር የምትወዱትን እናንተ እንትን ይታያል እንትን እንደዚህ ነው ምናምን ብላችሁ ሳይሆን እናንተ የምትወዱትን ውስጣችሁ የሚላችሁን የራሳችሁን ክህሎት የራሳችሁን ችሎታ ማውጣት የምትችሉበትን ነገር ብትሰሩ ብዬ እላለሁኝ።
ምግብ ልሰራ አስቤ ነበር፣ ነገር ግን ብዙ ምግብ የሚሰራ ሰው አለም ትሉኛላችሁ። ምኑንም ያህል ሰው ቢኖር የእናንተ ሙያ የእናንተ ነው። በሁሉም ዘርፍ ነው የምላችሁ፣ በምግብ ብቻ አይደለም። ሁላችንም የተለያየ አይነት እውቀት አለን። በቃ ሁላችንም የአነጋገር ዘዬ የተለያየ ያለን፣ በቃ እናንተን የሚል ሰው ነው የሚያችሁ። ስለዚህ በምንም ተአምር ራሳችሁን ከሰው ጋር አወዳድራችሁ ወደኋላ እንዳትቀሩ። በምታውቁት በቃ የሁላችንም እውቀት እኩል ሊሆን አይችልም፣ ግን ከወደዳችሁት በምታውቁት ነገር ይዛችሁ ነው። ሁል ጊዜ የራሳችሁ አንደኛ ለመሆን ሞክሩ። ሁል ቀን የተሻለ ነገር ሰርቶ ለመገኘት ሞክሩ። ሁል ቀን በቃ የራሱ የሰው ራሱ ምንድን ነው መሰላችሁ፣ ሰዎች ራሱ ጎበዝ በርቺ ሲሏችሁ የምትወዱት ከሆነ እናንተ የተሻለ ሆናችሁ ያን ተመልካቾቻችሁን ከዛ በላይ ለማስደሰት ነው የምትጥሩት ማለት ነው። እኔ እንደዛ ነው። እኔ በእውነት ነው የምላችሁ፣ በጣም ነው ተመልካቾቼ የረዱኝ ማለት ነው። ስለዚህ እናንተም የራሳችሁ አንደኛ ሆናችሁ ለመገኘት ሞክሩ። ሁል ቀን ውድድራችሁ ከራሳችሁ ጋር ይሁን። የምትወዱትን ነገር ስሩ። እንደው ብታጡ ብታጡ ምንድነው ልምድ አታጡም። ብዙ ነገር በዩቲዩብ እውነቴን ነው የምላችሁ ብዙ ነገር ነው የምታገኙት። ከገቢውም ባሻገር የንግግር ክህሎታችሁን ታሻሽሉበታላችሁ። ለወደፊት ለመርገጥ ለምትፈልጉበት፣ መድረስ ለምትፈልጉበት ውጤት መንገዳችሁ ይሆናል። በዩቲዩብ ውስጥ ማለፍ ማለት በህዝብ ውስጥ ማለፍ ማለት ነው። ምክንያቱም የሚያያችሁ ሰው ሁሉ የሚፈልግ ሁሉን አስተያየት ነው የሚነግራችሁ። ያ ደግሞ ለእናንተ ማስተካከል ያለባችሁ ነገር እንድታስተካክሉ፣ ማዳበር ያለባችሁም ነገር እንድታዳብሩ ይረዳችኋልና የምትወዱትን ነገር ይዛችሁ ኑ። የእውነቴን ነው የምላችሁ። በእኔ በኩል እንግዲህ ይሄንን ነው የምለው። የምትፈልጉኝ ነገር ካለ ዝግጁ ነኝ፣ አብሬያችሁ ልሆን፣ ከጎናችሁ ልሆን ማለት ነው። ለአዲስ ጀማሪዎች እንዲሁም ለነበራችሁ ማለት ነው፣ በምችለው በአቅሜ ማለት ነው። በተለይ በምግብ ዙሪያ የምታማክሩኝ ነገር ካለ አለሁኝ፣ ከጎናችሁ ልላችሁ እወዳለሁ። በተረፈ እንግዲህ ተመልካቾቼ ምስጋናዬ እውነቴን ነው የምላችሁ ከልብ ነው። እስካሁን አብራችሁኝ ስለቆያችሁኝ በድጋሚ አመሰግናለሁ ብዬ እላለሁኝ። እኔ የእውነቴን ነው የምላችሁ አንዳንዶቻችሁን ቤተሰብ በቃ እስከማውቃችሁ እስከሚመስለኝ ድረስ ነው አይምሮ ውስጥ ያላችሁት ማለት ነው። ስያለሁ በቃ ምን አይነት እንደሆናችሁ ሁላና ሰው ሁል ጊዜ ከሰው ጋር ነው የሚሰራውና በፍቅር፣ በሰላም፣ በመከባበር በእውነት ነው የምላችሁ እስካሁን ድረስ ስለቆየን አመሰግናለሁኝ። ደግሜ ደጋግሜ ብዬ እላለሁኝ። አይመስለንም እንጂ አሁን አንዳንድ ሰው በልምድ እኔ ራሴ የምፈልገውን ነው የምሰራው፣ ማንም ሰው ምንም የሚባል ነገር አለ ግን ብሎ ነገር የለም። የምንኖረው ከሰው ጋር እስከሆነ ድረስ ጥሩም ነገር ያንጸናል፣ ያሳድገናል። መጥፎም ነገር ደግሞ ምንድን ነው ይሰብረናል። ማለት ሰዎች ነን፣ በቃ ይሄ ሰዋዊነት ነው አይደለ? ስለዛ በእርግጥ እንደ አክሲ አንዳንድ ጊዜ ማለት አንዳንዴ ሳይሆን ሁሌም ቢሆን መቼም ሁሉንም መጥፎ ነገር እኛ ላይ እንዲጀግን አናደርገውም አለ። ለምሳሌ የሆነ አስተያየት ቢጻፍ መጥፎ ነገር በቃ ቀኔን መረበሽ አልፈልግም እና ያንን እኛ ውሳኔ ስላደረግን እንድንረሳው አድርገን ራሳችን ላይ ስለሰራን ቶሎ መርሳት ስለምንፈልግ እንረሳዋለን እንጂ ሁሉም ነገር በሰው ላይ አስተዋጽኦ አለው ማለት ነው። እና የእናንተ ፍቅር ለእኔ በጣም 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 ትልቅ አስተዋጽኦ ነው ያደረገልኝ። በቃ ብዙ ነገር ከመጀመሪያው ቪዲዮ የሁለተኛው፣ ከሁለተኛው የሶስተኛው፣ ራሴ ምንድን ነው አነጋገሬ ሁሉ ነገር ይሄ ማለት ውስጥ ያለው ስሜት መጀመሪያ ቀን አሁን ያለኝ ቪዲዮ ሲባል ያለው ስሜት እና ዛሬ ላይ ቪዲዮ ሲባል ያለኝ ስሜት በፍጹም በፍጹም አንድ አይነት አይደለም። እኔ የመጀመሪያው ቪዲዮ እንደውም ሳየው ለራሴ ያስቀኛል። የእውነቴን ነው የምላችሁ። ሰው አስደንግጦ ነው የገባሁት እስከምድረስ በቃ እንደዚህ ክው ብዬ ነው በቃ ለራሴ ማለት ነው። እናንተ ምናልባት ላትገነዘቡ ትችላላችሁ። እኔ ግን የኔ ለውጥ ራሱ እያየሁት ነው ማለት ነው። እና ያስቀኛል የመጀመሪያው ለማለት ፈልጌ ነው። እና ለውጤ የእናንተ ሞራል ነው። ዛሬ እዚህ ለመድረሴ ትልቅ ቦታ አለው። የእናንተ ሞራል ነው የረዳኝ ለማለት እወዳለሁ። ደግሜ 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 ደጋግሜ አመሰግናለሁ። እግዚአብሔር ያክብርልኝ፣ ክብሩን እግዚአብሔር ይውሰድ ብዬ እላለሁኝ። በተረፈ እንግዲህ እንዳልኳችሁ አሁንም አብሮነታችሁ አይለኝ፣ ትብብራችሁ አይለኝ ብዬ እላለሁ። ይታችኋል። እችንማ እችን የወርቋን እናገኛለን። በእውነት ነው የምላችሁ። እኔም ደግሞ የማይሰለች ፕሮግራም በተቻለ ደግሞ እግዚአብሔር ደግሞ ታክሎበት በኔ ላይ ማለት ነው ፈጠራዎቼም እየፈጠርኩኝ እናንተን የሚያስደምም ለእናንተ የሚሆን ጥሩ ነገር እንዳቀርብ ይርዳኝ። እንደምታውቁት የቤት ምግብ ነው የምሰራው እኔ። ሁሉም ሰው እውነቴን ነው የምላችሁ ሁሉም ሰው ሊያገኘው በሚችለው ብዬ የምሬን ተጨንቄ ነው የምሰራው። እኔ እዚህ ሆኜ ሀገር ቤት ያለውን ሰው አስቤ ሊገኝ ይችላል፣ በምን ሊተኩት ይችላሉ ብዬ አስቤ ነው የምሰራውና እኔም ደግሞ እናንተን ለማስደመም ለማስደሰት ከዚህ የበለጠ ለማስደሰት ያብቃኝ እግዚአብሔር፣ ጤናውን ይስጠን ለሁላችን ብዬ እላለሁ። በተረፈ በሌላ በቆንጆ የምግብ ስራ እስከምንገናኝ ደግመን ሁሌም አከብራችኋለሁ። እግዚአብሔር ያክብራችሁ። Bye bye። ቻው።